ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀመረ። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ይዘን መጥተናል። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ዝግጅታችንን ወደ እናንተ እያደረሰን አብረናችሁ እንቆያለን። እናንተም እስከ ፍጻሜው በመቆየት መረጃዎችን እንድትከታተሉ እንጠይቃለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን እናቅርብ። መረጃዎችን ማቅረብ ትጀምር።
ጥሩ በላይ አመሰግናለሁ። አዳርቃይ አካባቢ ያገኘሁትን መረጃ ማስቀደም ጀምር። ጠዋት ወደ ከተማዋ የተለያዩ አካባቢዎች ለመግባት ጫና ሲፈጥሩ የነበረው የህወሓት ታጣቂዎች አሁን ከሰዓት በኋላ በሁለት ግንባሮች በከፍተኛ ሁኔታ መመታታቸውን የሰማ ነው። አሁንም ከባድ ጦርነት የጀማ ወንዝ ተብሎ በሚጠራው አካባቢና ከአዳርቃይ ሆስፒታል ትይዩ ባለ ተራራማ ቦታ ላይ አሁን ከባድ ጦርነት እየተደረገ እንደሆነ ነው እየሰማ ነው። እንግዲህ ወደዚህ ህወሓቶችን ወደፊት ያመጣቸው የስምሪት ጉዳይ ተስተካክሎ አሁን በታጣቂዎቹ ላይ ሙሉ የማጥቃት እርምጃ እየተወሰደ እንደሆነ ነው የሰማ ነው። እንግዲህ በሁኔታዎች ተለዋዋጭ ውስጥ አዳርቃይ በህወሓት ኃይል ተይዛለች አልተያዘችም የሚሉ መረጃዎች ከጧት ጀምሮ በተለያየ መደበኛ ባልሆነ ሁኔታ ሲሰራጩ ነበረ። እስካሁን ባለው ሁኔታ በከተማዋ ዙሪያ ጦርነት አለ። ከተማዋ ላይ ግን ያለው የወገን ኃይል ነው። ከዛ ሆኖ ነው ወደ ከተማው መግቢያ ያሉ አካባቢዎች ላይ የመከላከልም የማጥቃት ስራም እየተሰራ ያለው እና ይህን ነው የሚመስለው እዛ ያለው። ከአዳርቃይ ወደ ታች ወደ ማይጠምሪ በሚወስዱት አካባቢዎች ላይ እንደ ሀዋዛ፣ ሙሊት ያሉ አካባቢዎች ወሳኝ ቦታዎች አሁንም በወገን እጅ ስለሆኑ ብዙ ጫና የሚፈጥር ነገር የለውም፣ ምናልባት የአቅጣጫ መለዋወጥ ካልሆነ በስተቀር ብለዋል። ለዚህ ግን አሁን ላለው ሁኔታ ግን ይሄ ቡያ፣ አዳረጋይ፣ አዲባሪያ፣ ዱፋሪ እና ሌሎች አካባቢዎች ላይ የነበሩ ተራራማና አሁን በፊት ህወሓቶች ዛሬ ዓመትም ባለፈውም በሁለተኛ ዙር ወረራ በዚህ በሶስተኛ ዙር ወረራም እንደ መንገድ ይጠቀሟቸው የነበሩ አካባቢዎች የአካባቢ ነዋሪዎች አሁን ጥብቅ ቁጥጥር ሊደረግባቸው ይገባል፣ ከዋናው መንገድ በትይዩ ያሉ አካባቢዎች ሲሏቸው የነበሩ አካባቢዎች ላይ ያለው አስፈላጊ ጥበቃ አለመደረጉ ነው እንደዚህ ተመልሶ ሌላ ጫና ውስጥ እንዲገባ ያደረገው የሚል መረጃ አለ። እንግዲህ ያው መሬት ላይ ያለው ሁኔታ የባለሙያዎች ቢሆንም ኃላፊነቱ በዛ ልክ እየወሰዱ የህይወት መስዋዕትነት እየከፈሉ ቢሆንም ግን የአካባቢው ማህበረሰብ ያለውን የመልካም ምድር ንባብ ከህወሓቶች መውጫና መግቢያ ጋር ያለውን ልምድ መሰረት አድርጎ የሚያቀርባቸው መረጃዎች ግን ተግባራዊ ማድረግ እንደሚያስፈልግ ነው አሁን እየተሰማ ያለው በላይ። ሌላው በዛው ወደ ሽሬ እና ሽራሮ ባሉ መስመሮች ስንሄድ ይሄ ሽራሮ፣ አዲ ሀገራይ፣ አዲ ነብሪት፣ አዲ ጋሮ እስከ ሽሬ ያሉት መስመሮች ላይ አዲ ጋሮ ተብሎ የሚጠራው አካባቢ ላይ በርካታ የህወሓት ታጣቂዎች እጅ ሰጥተዋል የሚል መረጃ ነው የምናገኘው። ሽሬ፣ አክሱም፣ አድዋ፣ አዲግራት እና መቀሌን ጨምሮ የሰዓት እላፊ ገደብ ተጥሏል የሚል መረጃ አለ። በእርግጥ እስካሁን እንግዲህ ህወሓት ተመልሶ ከተንቤን በረሃ ተመልሶ ትግራይን ከያዘም በኋላ ክልሉ እየተዳደረ ያለው በኮማንድ ፖስት ነው። አሁን ከዛ በተጨማሪ ነው እንግዲህ ሰሞኑን እንደገና በከተሞች ላይ የሰዓት እላፊ ገደብ ተጥሏል የተባለው። የሰዓት እላፊ ገደቡ በምን ምክንያት እንደተጣለ ከስንት ሰዓት እስከ ስንት ሰዓት እንደሆነ በውል አልታወቀም። ከዚህ ጎን ለጎን ደግሞ ወጣቶች ከተማ ውስጥ መኖር የለባቸውም። ከተማ ውስጥ እስካሁን በግዳጅ ወደ ዘመቻ ያልሄዱ ወጣቶችም ካሉ በትግራይ ከተሞች ውስጥ መቀመጥ የለባቸውም የሚል አዲስ መመሪያም ተላልፏል። እንግዲህ ወጣቶቹን ይዞ ከከተማ የማስወጣት ስራ፣ ከተሞቹን ደግሞ ለሽማግሌዎችና ለአዛውንቶች ትቶ የሚሄድ ነገር ሽራሮ እስከ ሽሬ ጫፍ ባሉት አካባቢዎች ያለው ነገር ነው። በሌሎች ከተሞም ይሄ ነገር ተላልፏል የሚል መረጃ ነው የምናገኘው። እንግዲህ ከአሁን በፊት
ህወሓት ነው ይሄንን ያደረገው።
ህወሓት ነው ይሄን እያደረገ ያለው። ያው በላይ ጠዋት ባቀረብነው መረጃ ከሽራሮ እስከ ሽሬ ባሉት አካባቢዎች ላይ ያሉ ነዋሪዎችን ሰብስበው ወደ ደደቢት ይዘው ሂደው እዛ አካባቢ በረሃብ እየቀጧቸው ነው። ይገሏቸዋል፣ ትጨፈጨፋላችሁ፣ ትገደላላችሁ እያሉ ማስፈራሪያና ህዝቡን እንደዚህ ማገቻ አድርገው እየፈጠሩ ያሉት ምስልና እስከ መጨረሻው ድረስ እነሱ ጋር እንዲሆን የማድረግ ሙከራዎች አሉና በዚህ ምክንያት የወባም የረሃብም የጤናም ችግር ተከስቶ በጦርነት በቀጥታ እየተሳተፈ ከሚሞተው ሰው ይልቅ በዚህ ሁኔታ ወስደው አሁን ሰሞኑን ለወባና ለረሃብ እየጨረሱት ያለው ሰው እንደሚበዛ ነው የተሰማው። ይህንን ያሉት እንግዲህ ወደ ሽራሮ አካባቢ መጥተው መረጃውን ለመንግስት የጸጥታ ኃይል ለመከላከያ ሪፖርት ያደረጉ ሰዎች ናቸው እያሉ ያሉት እና ከተሞቹ አካባቢም ያለውን ምናልባት ተስፋ በመቁረጥ አንዳንድ ከተሞች ላይ መሳሪያዎችንም የመደበቅ ካሁን በፊት ባለው ሙከራ ሊሆን ይችላል እና ከተሞች ላይም እልቂት ሊፈጥሩ ይችሉና የመጨረሻ ቅስቀሳ ሊያደርጉ ይችላሉ ራሳቸው የሚል መላምትም አለ። ይህን እንግዲህ በተለይ ለመንግስት የጸጥታ ኃይል እጃቸውን ይሰጣሉ ወይ ደግሞ ከተማው ሕዝብ በተረጋጋ ሁኔታ የመንግስትን ኃይል ያስገባል ብለው በሚያስቧቸው አካባቢዎች ላይ አሰቃቂ የሆነ ጭፍጨፋ ሊፈጽሙ ይችላሉ የሚል መረጃም አለ። ሰሞኑንም እንግዲህ የተለያዩ ማስፈራሪያዎችን በዚህ በጸሊሞ በደደቢት በነበረው ዘመቻ ማስፈራሪያዎች ንጹሐን ተጨፈጨፉ አይነት ዶክመንተሪዎችን እየሰሩ በግንባር ባሰለፏቸው ታጣቂዎች የሚሞቱትን እያመጡ ወደ መቀሌም ወደ ዙሪያውም አካባቢ እያመጡ የህዝብ ፕሮፓጋንዳ እየሰሩ ንጹሐን ተጨፈጨፉ፣ ህጻናት ተጨፈጨፉ አይነት ነገር ፕሮፓጋንዳዎችንም እየሰሩ ስለሆነ እነዚህ ግምት ውስጥ ገብተው ነው መታየት ያለባቸው የሚል ነገር አለ። እንግዲህ ከዛ አካባቢ ከአዲግራት እስከ ዛላምበሳ ባለው መስመርም ተመሳሳይ ነገር ነው ያለው። እንግዲህ በጠዋት መርሃ ግብራችን ሽሬና አዲግራት አካባቢ በጣም በጠባብ ቀለበት ውስጥ ለወገን ኃይል መቅረባቸውን ደግሞ መከበባቸውን እየገለጽ ነበረ። እስካሁን ባለው ሁኔታ እንግዲህ ከተሞቹ መሀል ሙሉ በሙሉ ስለመያዛቸውና አለመያዛቸው የተረጋገጠ ነገር የለም። ምናልባት ያው እንግዲህ ወደፊት የሚረጋገጥ ከሆነ አብረን የምንመጣበት ነው የሚሆነው። በተለይ የአዲግራትም የሽሬም ከተሞቹ በወገን ኃይል የሚያዙ ከሆነ ያላቸውን ጠቀሜታ በውል እየተናገር ነበር። በላይ የሽሬ የምዕራብ ትግራይ ተብሎ የሚጠሩትን ሶስቱ ቦታዎች ከሽሬ ተነስቶ በደደቢት በደብረ አባይ አድርጎ ወደ ወልቃይት ደጋ ወልቃይት የሚሄደው መንገድ፣ ከሽሬ ተነስቶ ወደ ሽራሮ ሁመራ የሚሄደው መንገድ፣ ከዛ ተነስቶ ደግሞ ከሽሬ እንደዚሁ ተከዜን አቋርጦ
ምዕራብ ትግራይ ያልከው ያው ከተከዜ
ከተከዜ ማዶ ነው። በተለምዶ አዎ፣ በተለምዶ ምዕራብ ትግራይ እየተባለ የሚጠራው ማዕከሉን ሽሬ ያደረገውና ከተከዜ ምልስ ያለው ነው። እነሱ በወረራ ይዘውት የነበረውን ወልቃይትን፣ ጠገዴን እና ሌላውን ምዕራብ ትግራይ እያሉ የሚጠሩ ቢሆንም ግን ይሄ ያው እንግዲህ የትግራይ ክፍለ ሀገርን መደበኛ ካርታ ከሚያውቅ ሰው አንጻር ሲታይ ምዕራብ ትግራይ ማለት ሽሬን ማዕከሉን ያደረገና ከሽሬ የሚነሱትን ወደ ጎንደር፣ ወደ ወልቃይት፣ ወደ ሁመራና ወደ ሽራሮ የሚወስዱትን መንገዶች አማካይ አድርጎ ያለውን ቦታ እንደማለት እንደሆነ ልክ ነህ በላይ፣ በዛ ልክ ነው የሚታየው። እንግዲህ አዲግራትም እንደተባለው ነፃ የሚወጣ ከሆነ ደግሞ ወደ ግራ ያለውን ከውቅሮና መቀሌ ወደ ቀኝ ደግሞ አድዋና አክሱም እንደዛ ነው የሚሆነው እና እንግዲህ የትግራይ ሕዝብም ስቃዩ ያብቃ ብሎት ከሆነ እነዚህ ነገሮች ወደፊት በሚያመጡት ውጤት ልክ አብሮ የሚታይ ነው የሚሆነው። በራያ አካባቢ ከሰዓት በኋላ ብዙ የተለወጠ ነገር የለም። ያው ጦርነቱ እንደቀጠለ ነው። ያው ብዙ ታጣቂዎች ከራያ አካባቢ እየወጡ ወደ ትግራይ ሲሄዱ ተመልክተናል ብለዋል። ከራያ አካባቢ ከቆላማው አካባቢ እየሄዱት ያሉትን ወደ ግራ ካሶ ተራራማ አካባቢዎች መልሶ ለማደራጀት ሙከራ እየተደረገ ነው ብለዋል። ይሄ በተለይ ከአርበት አካባቢ፣ ከተኩለሽ አካባቢ፣ ከደጋማ አካባቢ ተመተው ወደ ዋጃ አካባቢ የሚሄዱ ታጣቂዎች ላይ የሚሄዱት ታጣቂዎች እየሰበሰቡ ወደ ግራ ካሶ ተራሮችን የሚያሳዝ የራያ ሜዳውን የማጣት እድላችን ሰፊ ነው በሚል እንግዲህ ያው በላይ እንግዲህ የግራ ካሶ ሰንሰለታማ ቦታ የኮረምን ይዘህ እስከ ማይጨው ያለው ድረስ በኢትዮጵያ ታሪክ ምናልባት እንግዲህ የመካከለኛው ዘመን ታሪክ ጸሐፊዎች እንደ ነቄስ አልቫሬዝ ያሉ ሰዎች ከቀይ ባህር በኋላ በከፍታ ቦታው ልዩነት የሚፈጠር ነው ብለው ነው የሚጽፉት። ይህን ቦታ የማይጨውን፣ የአምባላጌንና የኮረም ሰንሰለታማ ቦታዎችና እነዚህ አካባቢ ቦታዎች ያላቸው ጠቀሜታ በጥቅሉ ይታወቃል። በዚህም በዛም እዛ አካባቢ ወደ ግራ ካሱ አካባቢ ታጣቂዎችን ለማከማቸት ሙከራ እያደረጉ ነው ይላል። ትናንት ይህንን ተከትሎ እንግዲህ ኮረም አካባቢ የአየር ጥቃት ተፈጽሟል። እንግዲህ ከኢላማው ከመሳካቱ አንጻር የታወቀ ነገር ባይኖርም በታች በኩልም ያለው ሁኔታ ተመሳሳይ ነው። የቆቦ ነዋሪዎች ግን አሁን የከባድ መሳሪያ ድምፅ የሚሰማን በቅርብ ርቀት ነው እያሉ ነው። በቅርብ ርቀት ነው የሚሰማን እያሉ ነው። ምናልባት እንግዲህ ከዚህ ከጎብዬ ወደ ሮቢት ወደ ቆቦ እየተጠጋ ነው ማለት ነው። ይህ እንግዲህ ወደ ቆቦ ከተማ ዙሪያ የከባድ መሳሪያ ድምፅ እየተሰማ ነው ይላሉ። የደጋማ አካባቢ አርበትን የአረፋ ጊዮርጊስን ይዞ ወደ ታች የሚወርድ ከሆነ እንግዲህ ቆቦም ምናልባት በተገማች ሁኔታዎች ውስጥ መናገር የሚቻለው አብሮ በቅርብ ቀናት ውስጥ ተስፋ ያለው መሆኑን ነው። በአፋር አካባቢ ከሰዓትም ብዙ የተለየ ነገር የለም። ያው አሳድ ተራሮች አካባቢ አልፎ አልፎ የተኩስ ድምፅ ከመሰማት ውጭ የተለየ ነገር የለም። በሌላው በደደቢት ግንባርም ብዙ የተለየ ነገር እንደሌለ ነው እየሰማ ነው ከሰዓት በላይ። እንግዲህ ይህንን ተመልክቶ ወደ ዋግ አካባቢ የሚወስደን ሌላ መረጃ አለ። ምንድነው? ዋግ አካባቢ ከአሁን በፊት እንግዲህ ባለፈው ሳምንት አበርገሌ አካባቢ የአገው ነጻነት ሰራዊት እያለ ህወሓት ጋር ጥምረት የፈጠሩ ወጣቶች ነበሩ። እነዚህም ወጣቶች ህወሓት ያው አበርገሌን ለቆ ሲሄድ ብዙዎቹን በትኗቸው ነው የሄዱት። በተለይ የትግረኛ ማንነት የላቸውም ያሏቸውን ከብልጽግና ህዝቡን ነጥቀን ልንሰጣችሁ ነበረ፣ ብልጽግና ህዝቡ እንዲነጠቅ ማሰሩ ከሆነ፣ ህዝቡ የማይወዳችሁ ከሆነ ለእኛ አትጠቅሙንም ብለው በትነዋቸው ሄደው ነበር እና ይሄ ጉዳይ በቀላሉ የሚታይ አይደለም። ይሄ ጉዳይ ታጣቂዎቹ እንደተባለው እጅ ሰጥተዋል። በቁጥር ጥቂትም ቢሆኑ እጅ ሰጥተዋል። እጅ አልሰጡም ቢኖሩም ግን ይህንን ጉዳይ ሌላ አካባቢ ካለው ወደ አማራ ክልል ውስጥ ካሁን በፊት የማንነት የብጥብጥ ማዕከላት እንደሆኑት አካባቢዎች ሁሉ በሚታወቅ ሁኔታ ይህንን ከፍ አድርጎ ለመስራት አንዳንድ አካላቶች አሁንም እየተረባረቡ ነው የሚል መረጃ ነው የምናገኘው። ይሄ ከሚሴ አካባቢ የሆነውን ነገር የምናስታውሰው ነው። በላይ ወደዛ ወደ ጎንደር ስንሄድ ጭልጋ አካባቢ የነበረውን ሁኔታ የምናስታውሰው ነው። እሱም በባህሪ ለመድገም የሚሞክሩ አካላት አሉ ነው የሚለው። ለምሳሌ በከተማው ውስጥ ከ88 በላይ የሚሆኑ ሰዎች ለወያኔዎቹ መረጃ ሲሰጡ፣ text ሲጻጻፉ፣ በአካውንታቸው ብር እየገባላቸው ሰቆጣና ዋግ አካባቢ ያለውን የወገን ሁኔታ ለህወሓት ታጣቂዎች መረጃ የሚያቀብሉ ሰዎች አሉ። እነዚህ በህግ ቁጥጥር ስር ውለዋል እና በህግ ቁጥጥር ስር ከዋሉ በኋላ ደግሞ እንግዲህ ህግ ከያዘው በኋላ የሌላ የማንነት ጉዳይ አድርገው ጥያቄውን የሚያቀርቡ አካላቶች አሉ እና ለምሳሌ ለዚህ ስራ ከተለያዩ ዩኒቨርሲቲዎች ወደ አካባቢው የሄዱ ሰዎች ሁሉ አሉ። ይህን ጉዳይ በማጋጋል በኩል እየተሳተፉ ያሉ ሰዎች አሉ። በተጨባጭ ሲታሰሩ የሚጮኸቱ ከሌላ አቅጣጫ ነው የሚሆነው። ይህንን ጉዳይ በውል መከታተል ያስፈልጋል። ይህንን ጉዳይ እዛ አካባቢ ያሉ የአካባቢ ተወላጆች ጉዳዩን በላይ በውል እናውቀዋለን ብለው ይሄ ካሁን በፊት እነ በረከት ስምኦን፣ ታደሰ ካሳና ታምራት ላይኔ ያለ ትስስር አለ። አሁንም ብአዴን ውስጥ እንትን በብአዴን ዘመን የነበሩ ሰዎች ብልጽግና ውስጥ አሁንም ትልቅ ቦታ ያላቸው፣ ትልቅ ስፍራ ያላቸው ሰዎች በተለይ በነ በረከት ስምኦን የኃይል አሰላለፍ ውስጥ የራሳቸው ቦታ ያላቸው ሰዎች ናቸው እንዲህ አይነት ነገሮች እየፈጠሩ ያሉት ብለዋል። በስም የገለጿቸው ሰዎች አሉ። ባለፈው ዓመት ለምሳሌ ለአብነት ያክል ታምራት ላይኔ ወደ ጃናሞራና ወደዚህ ወደ ዋግ አካባቢ ለሚያውቃቸው ለድሮ ሰዎች እየደወሉ ህወሓቶችን አሳልፏቸው ልክ እንደ 83ቱ ተመሳሳይ ዓላማ ነው ይዘው የመጡት፣ ምንም ማንም ሰው የአካባቢው ገበሬ እንዳይወጋቸው እያሉ መልእክት ያስተላልፉ ነበር። እንግዲህ የዋግ ህዝብ ደግሞ ህወሓትን ለመዋጋት ባለፈው ዓመት የከፈለው መስዋዕትነት አሁንም እየከፈለ ያለውን የምናውቀው ነው እና እንደዚህ አይነት ነገሮች አሉ። አሁንም ይህንን ጉዳይ ባህር ዳር ተቀምጠው እያስተባበሩ ያሉ ሰዎች አሉ። አዲስ አበባ ተቀምጠው እያስተባበሩ ያሉ ሰዎች አሉ። አሁን በዞኑ አስተዳደር ላይ ጫና ለመፍጠር የሚሞክሩ ሰዎች አሉ። በተጨባጭ ይህንን ጉዳይ እና የኔትወርክ ትስስር በውል እርምጃ መውሰድ ካልተቻለ መሬት ላይ ያለውን ውጊያውንም አሉታዊ ተጽዕኖ ነው የሚያመጣበት እና ህወሓት ተመልሶ እንዲመጣ እና በዛ በኩል ደግሞ ተመልሶ የጥቅም ትስስር እንዲፈጠር የሚሰሩ አካላቶች አሉ። እንግዲህ በስም ያሏቸውም ሰዎች አሉ፣ የተያዙትም አሉ። በተጨባጭ ዛታ ድረስ፣ ዛታ የሚባለው ቦታ ድረስ ሂደው መረጃ ለህወሓት ታጣቂዎች ዋግ አካባቢ ያለውን የወገን ኃይል መረጃ ሰጥተው ሲመጡ የተያዙ ሰዎች አሉ። እና ያው እርምጃ ተጀምሯል፣ ግን ቁርጠኛ የሆነ ነው። አሁን እዛ አካባቢ ባሉት ብቻ አይደለም። ይሄ ሰንሰለቱ በባህር ዳር አድርጎ በዚህ አድርጎ እንግዲህ አሜሪካ ይደርሳል ሰንሰለቱ። በዚህ ጉዳይ ላይ እንግዲህ ባለፈው ዓመት አብረው እነ ታምራት ላይኔን ሌሎችንም እዛ አካባቢ የኢህዴን ታጋይ የነበሩ ሰዎች ሁሉ እጃቸው አለበት ነው የሚሉት። እንግዲህ ይሄ ጉዳይ በቀላሉ የሚታይ አለመሆኑን አብረው መረጃውን አድርሱልን ስላሉ ነው። በላይ የኔን መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁኝ። አሁን ያነሳውን ነጥብ በተመለከተ ከዚህ በፊት እንዳልከው በህግ ቁጥጥር ስር የዋሉ በቁጥርም ጠቅሶ ዞኑ አስታውቆ ነበረ። እንግዲህ ከዛ የሚገኘውን መረጃ ተከትሎ ስራዎችን መስራት ነው። እንደ ጥንቃቄ መልእክት ሊወሰድ የሚችል ነው። ትኩረት ያስፈልገዋል ከሚል ነው። ያው አንዳንድ ጊዜ የማንነት ጉዳይን እንደ መጠቀሚያ የሚወስዱ አካላት ያው ጥቅም እንደሚያገኙበት በማሰብ ነው። ስለዚህ አሁን ከተያዙ ሰዎች አንጻር በተጨባጭ ምን ተገኝቶባቸው ነው የሚለውን ሳይሆን እንዲህ ስለሆኑ ነው፣ እገሌ ስለሆኑ ነው የሚለው የሚመዘዘው ከተጠያቂነትም የማንጻት ወይም የማዳን ዓላማ ይኖረዋል ወይም ደግሞ እንደዚህ አይነት ግብ ይኖራል ተብሎ ስለሚታሰብ ነው። ስለዚህ አስተዳደሩ ደግሞ አሁን የተያዘውን መቼስ በዞኑ ህወሓት በነበረባቸው ቦታዎች የደረሰውን ውድመት፣ የደረሰውን ሰብአዊ ቀውስ አይቶ መፍረድ ቀላል ነገር ነው። ህወሓት ምን አይነት ኃይል እንደሆነ ለአካባቢው በተግባር ያየውን አሁን ሰሞኑን እንኳን በነበረው ወለህ ላይ የነበረውን መውሰድ ነው እና ከዛ አንጻር ነው ነገሮችን ማየት የሚያስፈልገው የሚመስለኝ። ወደ ሌሎች መረጃዎች እንለፍ። በለጠ፣ ትናንትና እያሳሰብንበት የነበረው አንድ ጉዳይ አለ። በወለጋ ሆሮ ጉድሩ ጃርዴጋ ጃርቲ አካባቢ ንጹሐን ስለመገደላቸው እና በቀጠናው አካባቢ የነበረውን የአሸባሪ ሸኔ ቡድን እንቅስቃሴ መንግስት የአካባቢ አስተዳደርን በትኩረት ሊያዩ ይገባል የሚለውን በዛሬው ዕለት በይፋ የፌዴራል መንግስቱ መግለጫ አውጥቷል። በእርግጥም በመግለጫው ላይ ንጹሐንና የአካባቢ ሚሊሻዎች በታጣቂዎች በግፍ መገደላቸውን አንስቷል። በመግለጫው ይህንን ግድያ የፈጸሙ አካላት መስቀልና የኢሬቻ በዓላትን ከወዲሁ ለማወክ ዓላማ በመያዝ ነው ይላል መግለጫው። በዋናነት ግን በመግለጫው ላይ የተጠቆሙ አብይ ጉዳይ ሰሞኑን በአካባቢው በንጹሐንና በአካባቢው ሚሊሻ ላይ ግድያ መፈጸሙን በተመለከተ መንግስትም በመግለጫው ላይ ያረጋገጠው ጉዳይ ሆኗል። እንግዲህ አካባቢው ላይ አሁንም ደግመን የምናሳስበው ከንጹሐን ግድያ ጋር በተገናኘ መንግስት ይህንን ግድያ የማስቆም የመከላከል ኃላፊነቱን በአግባቡ ሊወጣ ይገባል። ከዛም ባለፈ ደግሞ የትኩረትም አቅጣጫ ማስቀየሪያ ስለሚሆን ትልቅ ግብ ይዞ ሊከናወን ስለሚችል ከዚህ አንጻር የአካባቢው አስተዳደርም እንደዚሁ ሚናውን በአግባቡ መወጣት እንዳለበት በድጋሚ ማሳሰብ እንወዳለን። ሌላኛው መረጃ በጧት ክፍለ ጊዜያችን የዓለም የምግብ ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የኢትዮጵያ መከላከያ ሰራዊትን አጠቃላይ የኢትዮጵያን ጸጥታ ኃይልና የኤርትራን በተመለከተ 6 ሚሊዮን ሕዝብ በከበባ ውስጥ ሆኖ እየተሰቃየ ነው ለ2 ዓመታት የሚለውን እና ህወሓትን በተመለከተ ያለውን ሚና ሳይጠቅሱ ያለፉበት ሌሎችን ወንጅለው ነገር ግን የራሳቸው ድርጅት ብዙ የታገሉበት ባለስልጣን ሆነው ያገለገሉበት ድርጅትን ከምንም ወንጀል ነፃ እንደሆነ አድርገው ነው ብዙ ጊዜ መልእክቶች የሚያስተላልፉት። ይሄ እንግዲህ ሆን ተብሎ በፖለቲካ ትልቅ statement ነው። ያንን አድርገው ዓላማ ይዘው እንደሚያስተላልፉ ግልጽ ነው እና የኤርትራ ቃል አቀባይ የማነ ገብረ መስቀል ይህንን በተመለከተ ምላሽ ሰጥተዋል እና የተባበሩት መንግስታት ድርጅት platform ን ወይም ደግሞ ድርጅቱን ተቋሙን በመጠቀም አደረጃጀቱን በመጠቀም ኤርትራን አመርረው እየተቹና ጥላሸት እየቀቡ ነው። ሊወገድ የሚችልና ላይከሰት ይችል የነበረውን በትግራይ ያለውን ሰቆቃ የለኮሰው ያባባሰው አሁንም ችግሩ እንዳይፈታ እያደረገ ያለው ህወሓትና የእሳቸው አጋሮች ወይም ጓዶቻቸው ናቸው፣ የወንጀል አጋሮቻቸው ይሏቸዋል እና እነዚህ ናቸው። ሆኖም ግን እውነታው ይህ ሆኖ እያለ ተቋሙን በመጠቀም ግን ሌሎችን ጥላሸት በመቀባት ላይ ተሰማርተዋል ሲሉ ነው ምላሽ የሰጡት። በዶክተር ቴዎድሮስ መልእክት ሁልጊዜ የማይጠፉት ያው ይህን ያህል ህዝብ ለዚህን ያህል ጊዜ እንደዚሁ ነው ይላሉ። ትክክል ነው። ቀውስ አለ፣ ትግራይ ውስጥ ሰብአዊ ቀውስ አለ። ይሄ የሚደበቅ አይደለም። ነገር ግን በቀውስ ውስጥ ህወሓት ያለውን ተሳትፎ አያነሱም ወይም ሲከላከሉ ነው የሚገኙት። ሌሎችን ነው የሚወቅሱት። Externalize ወይም ደግሞ ውጫዊ ነው የሚያደርጉት። የመፍትሄው አካል ሆነው ስለ መፍትሄውም እምብዛም ሲናገሩ አይታዩም። ይህንን በተመለከተ ነው እንግዲህ በኢትዮጵያ መንግስት በኩል በተደጋጋሚ ይህንን ሲቃወም ቆይቷል። እንዲሁም የዓለም የተለያዩ መድረኮችን በመጠቀም እንዲህ አይነት አካሄዶችን እየተከታተል እናጋልጣለን የሚል ከዚህ በፊት ይፋ አድርጎ ነበረ በመንግስት በኩል ያሉ ተወካዮች። በመጨረሻ ማንሳት እንፈልገው ባለፈው አመት 2013 ለ5 ወራት ያክል እና 5 ወራትም በላይ ወልዲያና አካባቢው በህወሓት ስር ሆኖ ብዙ ሰብአዊ ቀውስ በደረሰበት ጊዜ ከፍተኛ አስተዋጽኦ ያደረጉት፣ እንደ አንድ አባት የሚጠበቅባቸውን የተወጡ፣ ብዙዎቹ የመሰከሩላቸው፣ ሃይማኖት፣ ብሔር፣ ሌላ ልዩነት ሳይፈጥሩ የተራቡትን በመመገብ እየተበደሩም ጭምር እና በማጽናናት ብዙዎቹን በዛ አስቸጋሪ ጊዜ ከጎናቸው ሆነው ሲያጽናኑ ሲደግፉ የነበሩ ብፁዕ አቡነ ኤርሚያስ በባህር ዳር ዩኒቨርሲቲ የክብር ዶክተሬት እንደተበረከተላቸው ከዚህ በፊት ይታወቃል። በምረቃ ጊዜ ከጀግናው አትሌት ደራርቱ ቱሉ ጋር ሁለት ሰዎች ናቸው የክብር ዶክተሬት የተቀበሉት። በወቅቱ አቡነ ኤርሚያስ አገር ቤት ስላልነበሩ የክብር ዶክተሬታቸውን አልተቀበሉም ነበረ። በዛሬው ዕለት የሃይማኖት አባቶችና የዩኒቨርሲቲው አመራሮች እንዲሁም ሌሎች አካላት በተገኙበት በክብር መቀበላቸውን፣ ዲግሪያቸው መቀበላቸውን ነው መረጃዎች የወጡት። እንግዲህ እንደ አቡነ ኤርሚያስ ያሉ አባቶች በአስቸጋሪ ጊዜ ሕዝብ በሚፈልጋቸው ጊዜ ያደረጉት አስተዋጽኦ በተቋም ደረጃ እንደዚህ እውቅና አሰጥቷቸዋል እና እንዲህ አይነት ተግባርም ደግሞ እውቅና እንደሚያሰጥ ሌሎቹም እንዲገነዘቡ አብነት ያለው ተግባርም ስለሆነ ነው መረጃውን በድጋሚ ማንሳት የፈለግነው። ምናልባት በለጠ ቀረ የምትለው ነገር ከሌለ በዚሁ እንቋጭ መረጃዎች።
አዎ በላይ እንደው ቀረበ አይባልም፣ ግን መልሶ ጉዳዩን ትኩረት ለመስጠት ያክል አሁን ከህወሓት ጋር የፊት ለፊት ጦርነት እየተደረገ ነው በሚለው እና ቅድም ዋጋ አካባቢ ያለውን መነሻ እና ማሳያ ምክንያት ያነሳ ነው። ይሄ ጨርሶ ይሄ ፖለቲካዊ ቁርጠኝነት ከሌለ በስተቀረ በሜዳ ላይ የሚገኘውን የአውደ ውጊያ ወይ ደግሞ የጦርነት ብልጫ ወደ ውጤት አይቀይረውም እና አማራ ብልጽግና በፌዴራል ደረጃም በክልል ደረጃም በሌላውም ቢሆን ከህወሓት ጋር tactical ም strategical የሆነ የጥቅም ወይ ደግሞ ሌላ የፖለቲካ አጋርነት የፈጠሩ አካላት ካሁኑ በደንብ ተለይተው ወደፊት እንዲወጡ ካልተደረገ እና ካለው መስመር ካልወጡ በስተቀረ ከህወሓት ጋር ያለውን ትግል ውስብስብ ነው የሚያደርገው። በውጊያ ላይ የሰው ልጅ ዋጋ እየከፍላል። በዚህ ደግሞ የፖለቲካ ሻጥር የሚሰራበት ከሆነ እና አሁንም ተመልሶ ከህወሓት ጋር ጥብቅ ቁርኝት የሚፈጥሩ ግለሰቦችም ቡድኖችም ካሉ በዚሁ ልክ መታየት ያለበት ነው የሚሆነው። ይሄ በብዙ ሁኔታ ሊታይ የሚችል ነው። በፌዴራል ደረጃ ያሉ ባለስልጣናትም የሆነ ቡድን ወይ ደግሞ የሆነ ብሔር ውክልና ያላቸውም፣ በክልል ደረጃ ያሉም አሁን ባልነሳነው ጉዳይ ልክ ያሉ ሰዎች በውል ተለይተው ከአካባቢ ከቤትህ ካልጀመርክ በስተቀረ አድዋን ነፃ ማውጣት፣ ሽሬን ነፃ ማውጣት ወይ ደግሞ መቀሌን መቆጣጠር ፋይዳ ያለው ነገር አይሆንም። ስለዚህ ፖለቲካዊ እሳቤው ላይ መጀመሪያ ስራ መሰራት አለበት። ይሄ በተጨባጭ እንግዲህ ባለፈው ዓመት በላይ እናስታውሳለን። ህወሓት ወደ ደብረ ታቦር በተጠጋበት ጊዜ፣ ህወሓት በዚህ በኩልም ወደ ደብረ ብርሃን በተጠጋበት ጊዜ፣ በዛ በኩል ወደ ደባርቅ በተጠጋበት ጊዜ የነበሩትን ሁኔታዎች እናስታውሳለን። የአካባቢው አመራሮች መረጃ እየሰጡ የሹመት ቀብድ እየተቀበሉ የሆነ የሆነ ነገር እናስታውሰው እና እንደዛ ያሉ ነገሮች ላይ አሁን በውል ካልተሰራ በስተቀር ተመልሶ ዙሮ ተመልሶ ዙሮ አዙሪት ውስጥ ነው፣ ውጤቱን በዛው የሚባዛ ነው የሚሆነው።
አመሰግናለሁ በለጠ። በድጋሚ የተከበራችሁ ተመልካቾቻችን የነጻ አንደበት መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን በምንገናኝበት ክፍለ ጊዜ እንመለሳለን። እስከዛው ጤና ይስጥልኝ።